1:6 ዘዳግም መጽሐፍ ዛሬ እግዚአብሔር አምላክ ለዚህ ወር የሰጠን፣ ለዚህ ጉባኤ የተናገረን መልእክት ነው። ቀጥታ እሱን በማንበብ ወደ ጸሎት እገባለሁ። ዛሬ እግዚአብሔር ሆይ ተናገረኝ ብላችሁ የመጣችሁ ሰዎች ዛሬ እግዚአብሔር እንደዚህ ይላችኋል። ዘዳግም ምዕራፍ 1 ቁጥር 6፣ እግዚአብሔር አምላካችን በኮሬብ እንዲህ አለን፣ እነሆ በዚህ ተራራ ለረጅም ጊዜ ቆይታችኋል። ሰፈር ነቅላችሁ ወደ ኮረብታማው የአሞራውያን አገር ጉዞ ቀጥሉ። ከዚያም በአረባ በተራሮቹ በምዕራብም ኮረብታዎች ግርጌ በኔጌብና በባህሩ ዳርቻ ወዳሉት አጎራባች ሕዝቦች ሁሉ ሂዱ። እንዲሁም ወደ ከነዓናውያን ምድርና ወደ ሊባኖስ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ዝለቁ። እነሆ ይህችን ምድር ሰጥቻችኋለሁ። እንግዲህ እግዚአብሔር ለአባቶቻችሁ ለአብርሃም፣ ለይስሐቅና ለያዕቆብ ለእነርሱም ከእነርሱም በኋላ ለዘሮቻቸው ሊሰጥ የማለላቸውን ምድር ገብታችሁ ውረሱ። አሜን አሜን። ጮኻችሁ አሜን። በመንፈስ በማስተዋል አሜን። እግዚአብሔር ለዚህ ጉባኤ በዚህ ምሽት ቃል እየሰጣችሁ ነው። አሜን በለው። እንዲህ ይላችኋል እግዚአብሔር አምላክ፣ ትጓዛላችሁ፣ ትወርሳላችሁ፣ ትገባላችሁ፣ አወርሳችኋለሁ። የነገርኳችሁን አወርሳለሁ። ያወራኋችሁን ላወርሳችሁ ዘመን መጥቷል። በዚህ ወር ጀምሮ የምትወርሱት አለ። ከነገ ጀምሮ የምትገቡበት አለ። እግዚአብሔር አምላክ ዛሬ እንደዚህ ነው የሚላችሁ። እግዚአብሔር አምላካችን በኮሬብ እንዲህ አለን፣ እነሆ በዚህ ተራራ ለረጅም ዘመን ቆይታችኋል። እነሆ በዚህ ተራራ ለረጅም ጊዜ ቆይታችኋል። አሁን ባላችሁበት ተራራ ይላችኋል እግዚአብሔር አምላክ በሙሴ በኩል ለእስራኤላውያን ከግብፅ ምድር ከወጡ በኋላ፣ እስራኤል ከግብፅ ከወጣች በኋላ እግዚአብሔር የተናገራቸው አባቶቻችሁን አወርሳችኋለሁ ብዬ የነገርኳቸው ምድር አለ። እሱም የከነዓናውያን ምድር ነው። ከነዓንን አወርሳችኋለሁ ትገባላችሁ ብሎ ነበር ያወጣቸው እንጂ ኮሬብን ትወርሳላችሁ አላላቸውም። ኮሬብ ላይ ደርሰው ነው የቆሙት። ኮሬብ ማለት ገና እስራኤል ምድር ወደ ከነዓን ምድር ሳይደርሱ በመካከል ያለች የተቀመጡባት፣ እግዚአብሔር አምላክ ለሙሴ በቁጥቋጦ እሳት በኩል የተገለጠበት ቦታ፣ ውሃ የጠጡበት፣ ሲጠማቸው ውሃ አለት ፈልቆ የጠጡበት ቦታ፣ ሲርባቸው እግዚአብሔር መና ያወረደበት ቦታ፣ እግዚአብሔር በእሳትና በተለያየ በደመና የጠበቀበት ቦታ፣ ሕዝቡ እንዲረጋጋ እንዲቀመጥና ኃይል እንዲያከማች እረፍት እንዲወስድ ትንፋሽ እንዲወስድ የተቀመጡበት ቦታ እንጂ የሚወርሱበት የሚቀመጡበት በቃ የሚሉበት ቦታ አልነበረም። እነሱ ግን ከግብፅ ምድር ከወጡ በኋላ በጣም ምድረ በዳውን ተጓዙና የተወሰነ ቦታ እንደሄዱ ልክ እዛ ኮሬብ ሲደርሱ ኮሬብ ከሚያስቡት በላይ ወጣ አለላቸው። ኮሬብ የእግዚአብሔር ክብር በእሳት መልክ ተገልጦላቸዋል። ኮሬብ የእግዚአብሔር ትእዛዛት ተገልጦላቸዋል። ኮሬብ እግዚአብሔር አምላክ በሚያስደንቅ ደመናና ጭጋግ ተገልጦላቸዋል። ስለዚህ የእግዚአብሔርን ክብር ሲመለከቱ፣ ሲጠማቸው አለት ሲፈልቅና ውሃ ሲጠጡ፣ ሲርባቸው መና ሲመጣና ሲበሉ፣ ቦታው safety ሲሆንላቸውና ጥሩ ሲሆንላቸው አይ በቃ ቦታ ጥሩ ነው ብለው ቦታው ላይ ተቀመጡ። የኮሬብ ተራራ ላይ ተቀመጡ። ዘነጉት። ቀጥሎ ብዙ የሚወረስ አለ፣ የሚገቡበት ቦታ አለ፣ የሚዋጉት ነገር አለ። ከፊታቸው አሞራውያን አለ፣ ፌርዛውያን አለ፣ ከነዓናውያን አለ፣ ብዙ አሕዛቦች አሉ። የሚመነጠር አለ፣ የሚወርሱት አለ። እንደ ወታደር በሬ ሳር እንደሚጨርስ ገና እየጨረሱ የሚሄዱበት ብዙ አማሌቃውያን ጠላቶቻቸው አሉ። እነኝን ሁሉ ተዋግተው እንዲወርሱና ወደ ተነገራቸው ሌሊት ሳይሆን ጊዜ ሳይሄድባቸው እድሜያቸው ሳይሄድ ሊያወርሳቸው ይፈልጋል። እነሱ ግን በኮሬብ ተቀምጠዋል። ለረጅም ጊዜ ሆኖባቸዋል። ለተወሰነ ጥቂት ቀን ተቀምጠው ኃይል አሰባስበው አከማችተው መሻገር መጓዝ ሲገባቸው ቦታውን መቀመጫ መሰንበቻ አደረጉት። ምልክት እስኪወጣበት ድረስ በዛ ቦታ ላይ ቀን ቆጥረው ዘመን ቆጥረው ረጅም ጊዜ ተቀመጡ። አላስፈላጊ መቀመጥ ለምደው ተቀመጡ። መጓዙን ረሱትና ትንሽ ነገር ሲመቻችላቸው ቁጭ አሉ። እግዚአብሔር እንዲህ ይላችኋል፣ ትጓዛላችሁ። እግዚአብሔር እንዲህ ይላችኋል፣ ትጓዛላችሁ። አስሮ ያስቀመጣችሁ ዛሬ ይበጠሳል፣ ትጓዛላችሁ። እኔ ይገርመኛል። እግዚአብሔር መጣና ለሙሴ፣ ሙሴም አብሮ ቁጭ ብሏል፣ ሌሎችም አሉ ቁጭ ብሏል። እነ አሮን አሉ፣ እነ ኢያሱ አሉ፣ እነ ማርያም አሉ፣ ሌሎችም ብዙ ትልቅ ሰዎች አሉ። በተቀመጡበት ቦታ ላይ እግዚአብሔር መጣና እንደዚህ አላቸው፣ በዚህ ተራራ ለረጅም ጊዜ ቆይታችኋል አላቸው እግዚአብሔር። አሁን ባላችሁበት ቦታ ባላችሁበት ህይወት እኮ አላስተዋላችሁትም አላቸው እግዚአብሔር። ምን ሲሉት ረጅም ጊዜ ከሆናችሁ አላቸው። በጣም ቆያችሁ እኮ ቦታ ሳትቀይሩ፣ ህይወት ሳትቀይሩ፣ ኑሮ ሳትቀይሩ፣ ቅባት ሳትቀይሩ፣ ጸጋ ሳትቀይሩ፣ ጸሎት ሳትቀይሩ፣ አገልግሎት ሳትቀይሩ፣ character ሳትቀይሩ፣ ነገር ሳትቀይር በአንድ አይነት ህይወት፣ በአንድ አይነት ኑሮ፣ በአንድ አይነት ቅባት፣ በአንድ አይነት አገልግሎት፣ በአንድ አይነት ልምድና ህይወት system፣ በአንድ አይነት ደሞዝ፣ በአንድ አይነት ቤት፣ በአንድ አይነት ክብር፣ በአንድ አይነት every ነገር ቆያችሁ እኮ አልታወቃችሁ፣ መቀየር አልፈለጋችሁም አላቸው እግዚአብሔር አምላክ። ለረጅም ጊዜ ቆይታችኋል አላቸው። አሁን ባላችሁበት ቦታ ዘመን ተቀያየረባችሁ፣ ነገር እናንተ እዛው ናችሁ፣ ዘመን ይቀየራል። በየዓመቱ ባላችሁበት ቦታ ዘመን እየተቀየረ ህይወት ሳትቀይሩ ዓመት ታከብራላችሁ። ዓመት በዓል በመጣ ቁጥር ዶሮ ታርዳላችሁ። ህይወታችሁ ግን እዛው ነው፣ ነገራችሁ እዛው ነው አላቸው እግዚአብሔር። ልክ እናንተ እንደምትሰሙት ድንግጥ አሉ፣ ባነኑ። የዛን ሰዓት ሙሴ ባነነ። ምን ሆነን ነው አለ። ከፊታቸው የሚጠብቃቸው ትልልቅ ድል እያለ፣ የሚመነጠር እያለ እድሜያቸው እዛው እያረጀ ነው። ጉልበታቸው እየተበላ ነው። ሽበት እያወጡ ነው። ነገር እየተቀየረ ነው። ህይወታቸው ሳይቀየር ዓለም እየተቀየረ ነው። ባሉበት ተቀምጠዋል። ሰይጣን አስሮ በትንንሽ ነገር አስቀምጧቸዋል። በትንንሽ ነገር አርክቶ አስቀምጧቸዋል። ጌታን በተቀበሉበት የጸሎት ልክ ነው የሚጸልዩት። በጌታ ቤት ዘመን አስቆጥረዋል። የጸሎታቸው ነገር ባለበት ነው። ልሳናቸው ባለበት ነው፣ አልጨመረም። ቅባት ባለበት፣ አገልግሎት ባለበት፣ ህይወት ባለበት፣ ሁሉ ነገር ባለበት ዘመን ግን እየተቀየረ አሁን ባላችሁበት ህይወት አላቸው ጌታ ለረጅም ጊዜ ቆይታችኋል አላቸው። በጌታ በኢየሱስ ስም ተመቻችሁ እንዲህ አላቸው። ፈለጋችሁት አለ ጌታ፣ ይሁንላችሁ። ወደ ሙሴ መጥቶ እንዴት ነው ተመቻችሁ አለ። ኮሬብ ጥሩ ነው፣ መናው ጥሩ ነው። አለቱ ሲፈልቅ ምናምን ስታዩ ትንሽ ምናምን የሆነ ነገር ድምጽ ሲመጣ የሆነ ነገር ስታዩ ጥሩ ነው፣ በቃ ይቅር። ያየሁላችሁ እኮ ሌላ ክብር ነው አለ። ያየሁት እኮ ሌላ ድል ነው አለ። ሌላ ያላያችሁት ያየሁላችሁ ነገር እኮ ምን ሆናችሁ ነው አለ። በትንንሽ ነገር ረክቶ ያስቀመጣችሁ ዛሬ ይመታል። እስቲ ያ ሌላ በሉ፣ እስቲ ሌላ ክብር አለ በሉ፣ ሌላ ከፍታ አለ በሉ፣ ሌላ በረከት አለ፣ ሌላ ቅባት አለ፣ ሌላ ጸጋ አለ በሉ፣ ሌላ ድምፅ አለ በሉ። ዛሬ ነቅላችሁ ትነሳላችሁ። ለሙሴ ተናግሮት መጥቶ ነግሯቸው እንዳስነቀላቸው ዛሬም ለእኔ ተናግሮኛል። መጥቼ እኔና እናንተ ነቅለን ሰፈር እንቀይራለን፣ ህይወት እንቀይራለን። እስቲ ከዛሬ ጀምሮ በሉ በአንድ አይነት ህይወት፣ በአንድ አይነት ኑሮ፣ በአንድ አይነት ቅባት፣ በአንድ አይነት አገልግሎት፣ በአንድ አይነት ምልልስ፣ በአንድ አይነት ባህሪ መኖር አበቃ በሎ፣ መኖር አበቃ በሎ። ዛሬ ልቀይር ዘመን መጥቶልኛል በሎ። ታህሳስ ወር በሎ የምቀይርበት ወር ነው። እናንተ ለረጅም ጊዜ ከተቀመጣችሁበት እኮ ዛሬ አንድን ሰው ነቅሎ ወደ አንድ ከፍታ ሊያወጣው እኮ ነው። ወደ ትንቢታዊ ቃሉ ሊወስደው ነው እግዚአብሔር። አይሆንም ወደምትሉት፣ አይወረስም ወደምትሉት፣ አይገባም ወደምትሉት፣ አይቻልም ወደምትሉት፣ በቃ ባለኝ ይብቃኝ ባላችሁበት ጉዳይ ነቅሎ እግዚአብሔር አምላክ ሊያሻግራችሁ ነው፣ ሊወረውራችሁ ነው፣ ሊያስገባችሁ ነው። ወደ ክብር ገፍትሮ፣ ወደ ስኬት ገፍትሮ ሊያስገባችሁ ነው። እገባለሁ በሉ እስቲ፣ እገባለሁ በሉ እስቲ፣ እገባለሁ በሉ እስቲ፣ እነሳለሁ በሉ፣ እቆማለሁ በሉ፣ እነሳለሁ በሉ፣ እወርሳለሁ በሉ፣ መቀመጥ አበቃ በሉ። በል በል በል፣ መቀመጥ አበቃ፣ መቀመጥ አበቃ፣ የመቀመጥ ዘመን አበቃ፣ የኮሬብ ዘመን አበቃ በሉ እስቲ። አሁን የመውረስ ዘመን ነው በሉ። እግዚአብሔር ከተናገረ ተናገረ ነው። አስቀይራለሁ ካለ አትቀይርም የሚለው ባለበት ይቀራል፣ ትቀይራለህ። ታውቃላችሁ ምን እንዳለ? በኮሬብ እንዲህ አለን አለ። ኮሬብ ማለት አሁን ያሉበት ህይወት ላይ እኮ ነው። አሁን ባላችሁበት ቦታ እኮ ነው ትንቢት እየመጣ ያለው። ለረጅም ጊዜ ከተቀመጡበት ቦታ ላይ ሆነው እግዚአብሔር ለሙሴ እንደዚህ አለው፣ በዚህ ተራራ ለረጅም ጊዜ ቆይታችኋል አለው። ቆይታችኋል። ሰፈር ነቅላችሁ ወደ ኮረብታማው የአሞራውያን አገር ጉዞ ቀጥሉ አላቸው። ሰፈር ነቅላችሁ አለ እግዚአብሔር። አሁን የተከልከውን ድንኳን ትነቅልና አለ ወደ ኮረብታማው ወደሚወረሰው ትቀጥላለህ አለ። እንዲህ ትላለህ፣ አሁን ከኔ ጋር አብረህ እቀጥላለሁ ትላለህ፣ እቀጥላለሁ ትላለህ። አስሮ ያስቀመጠ በኢየሱስ ስም ይመታል። ዘልቀህ ትሄዳለህ፣ በኢየሱስ ስም የጠላት ይመታል። በጌታ በኢየሱስ ስም ሰፈር ነቅላችሁ አለ። አንዳንድ ሰው ከ depression ሰፈር ነቅሎ ይወጣል። ከእንቅልፍ ሰፈር ነቅሎ ይወጣል። ቀኝ እጅ አንሳልኝ። ከወረኛ ሰፈር ነቅለህ ትወጣለህ። ስራ ከማይሰራበት ሰፈር ነቅለህ ትወጣለህ። ከብቸኝነት ሰፈር ነቅለህ ትወጣለህ። ዘመን ላይ እየተናገርኩ ነው። ከድህነት ሰፈር ነቅለህ ትወጣለህ። ከበሽታ ሰፈር ነቅለህ ትወጣለህ። ስኬት ከሌለበት ሰፈር ነቅለሽ ትወጫለሽ። የአንድ ሰው ድንኳን ከድግምት ዓለም ነቅሎ ሲወጣ እያየው ነው። ከሟርተኛ ዓለም ነቅሎ ሲወጣ እያየው ነው። ስራ ከሌለበት ዓለም ስራ ወዳለበት ዓለም፣ ወደሚወረስበት ዓለም፣ ወደ ሩጫ ዓለም ሲወርስ እያየው ነው። ሰው ስትገቡ እያየዋችሁ ነው። ዛሬ በትንቢት ቃል ነጋችሁ ሲሰራ እያየው ነው። ሰፈር ነቅላችሁ አለ እግዚአብሔር። እኮ የእግዚአብሔር ድምፅ ነው። ሰፈር ነቅላችሁ አለ። ድንኳንህን፣ ሰፈርህን፣ ቀበሌህን ትቀይርና አለ አሁን አድራሻ ለውጥ አደርግልሃለሁ አለ። ይሄ ብቻ እኮ አይደለም። በአረባ በተራሮቹም በምዕራብና በኮረብታዎች ግርጌ በኔጌብና በባህሩ ዳርቻ ወዳሉት አጎራባች ሕዝቦች ሁሉ ሂዱ። እንዲሁም አላቸው፣ ወደ ከነዓናውያን ምድርና ወደ ሊባኖስ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ ዝለቁ አለ እግዚአብሔር። በጌታ በኢየሱስ ስም አንተ ጠባብና እዚሁ የሚያይ መንፈስ ዛሬ ይመታል። የሚያዛልቅ እጅ ይመጣል። ነገራቸው፣ እስከ ኤፍራጥስ ወንዝ ዝለቅና ሂድ አላቸው። በዚህም እስከ ኮረብታማው ምድር ሂድ አለ። በዚህ በደቡብ ትሄዳለህ፣ በምስራቅ ትሄዳለህ፣ በምዕራብ ትሄዳለህ፣ በደቡብ በሰሜን ትሄዳለህ፣ እስከ ምድር ዳርቻ ትዘልቃለህ። ዘልቀህ ትሄዳለህ፣ ለመውረስ ትሄዳለህ፣ ለማሸነፍ ትሄዳለህ፣ ወንጌል ይዘህ ትሄዳለህ። ዝለቅ አለ። እኔ አምላክ ከፊት እወጣለሁ፣ ሰባሪው ሰብረህ ትወጣለህ አለ። እዚሁ መንደር የሚያስቀር መንፈስ ይመታል። ጌታን የተቀበልክበት ሰፈር የሚያስቀር መንፈስ ይመታል። ትንቢት የተነገረ ሰፈር የሚያስቀር ይመታል። ዛሬ ነቅለህ የምትወጣበት ኃይል ባንተ ላይ ይመጣል። ጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም ለረጅም ጊዜ መቀመጥ አበቃ። ዛሬ እሱ ነው የሚመታው። ዛሬ ገመድ ከእግራችሁ ላይ ከእጃችሁ ላይ ይበጠሳል። አስቀምጦ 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 በአንድ ቦታ እንድታረጁ ያደረገ፣ ዘመን እንዳይሄድባችሁ ያደረገው ድግምት ይፈርሳል፣ ሟርት ይፈርሳል። ነገራችሁ ባለበት እንዳይንቀሳቀስ ያደረገ ይመታል። እንዲሰለቻችሁ ያደረገውን ዛሬ እመታዋለሁ። በጌታ በኢየሱስ ስም እመታዋለሁ። በጌታ በኢየሱስ ስም ሰብረዋለሁ። ዛሬ እጆቻችንን እንጭናለን። ነገራችሁ ከተያዘበት ይለቀቃል። ብዙ ሰው ዛሬ ህልሙ ይለቀቃል፣ ህይወቱ ይለቀቃል። እናንተ አሜን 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 በሉኝ፣ እኔ እናገርባችኋለሁ። ዛሬ ጀምሮ ነገራችሁ ይፈታል። በዚህ ተራራ የተቀመጣችሁበት በቃ፣ በአንድ አይነት ህይወት የኖራችሁበት በቃ። ይህንንም ዓመት እንደዛው የምትቀጥል የመሰለ ሰው ዛሬ ጌታ እንዲህ ብሏል፣ በቃ። ጨለማው ይገፈፋል። እግራችሁ ዛሬ ይራመዳል። አዲስ መንገድ ይራመዳል። አዲስ መንገድ ይራመዳል። ይኸው የሆነ ነገር ሲመጣ ሲደቁስህ፣ ሲያስተኛ፣ አሁንም እሱ ሲመታ ቆይተህ ስትነሳ፣ አሁንም ሌላ ነገር ሲመጣ ሲመታ፣ ሲያስተኛ፣ ተስፋ ሲያስቆርጥ፣ አሁንም ስትነሳ፣ አሁንም ደግሞ ስትጓዝ፣ ደግሞ የሆነ ነገር ሲመጣ ሲመታ፣ ስትወድቅ፣ እንዲህ ያልክ አትቀጥልም። በአሸናፊነት ትቀጥላለህ። በአሸናፊነት ትቀጥያለሽ። ትሮጣለህ፣ የሚጎትት ይበጠሳል። ፍጥነት ጨምረህ ትሄዳለህ፣ አዘጊው ይመታል። ዛሬ ልመታው ነው የቆምኩትኝ፣ ይመታል ነው የምልህ። መዘግየት በቃ። ለጸሎት ዝግጁ ለሆነ ሰው የምንጸልይበት ነው በኢየሱስ ስም። እያወጃችሁ የምንጸልዩበት ነው በጌታ በኢየሱስ ስም። ጌታ እንዲህ ይላችኋል፣ ዛሬ አሻግራችኋለሁ። አበቃ ይለኛል። አንድ አይነት ነገር አበቃ ይላችኋል። ተመሳሳይ ነገር አበቃ ይላችኋል። የለሽም እዛ መንደር አሁን። ፍርሃት፣ እንቅልፍ መንደር፣ ቅዠት መንደር፣ ድግምት መንደር፣ ሟርተኛ መንደር፣ ወረኛ መንደር፣ ሐሜተኛ መንደር የለሽም አሁን። የለህም፣ የለህም። ንቀት መንደር፣ ተራ መንደር የለሽም አሁን ላይ። የማይሳካበት ነገር የማይለወጥበት መንደር የለህም አሁን። አሁን ሰፈር ነቅለህ ትቀይራለህ። ሕይወት ነቅለህ ትቀይራለህ። ወረኛውም ያውራ፣ ሐሜተኛውም ሐሜቱን ይቀጥል፣ መተተኛውም ይቀጥል፣ ሟርተኛውም ይቀጥል። አንተን ግን ይዞ እግዚአብሔር ያሻግርሃል። አንቺን እጅሽን ይዞ ያወጣሻል። የሎጥን እጅ ይዞት ከዛ መንደር እንዳወጣው እጅህን ይዞ ያወጣል እግዚአብሔር። በድለሽ ቢሆን፣ አሳዝነህ ቢሆን፣ አጥፍተህ ቢሆን ዛሬ እግዚአብሔር ምሕረት አድርጎ ያስቀጥልሃል። ዛሬ ሰፈር ያስቀይርሻል። ሕይወት ያስቀይርሃል። ነገር ያስቀይርሃል። እሱ እኮ አይቀየርም። የእሷ ነገር እኮ ባለበት ነው፣ አይቀየርም። እሷ እኮ ወንበር አትቀይርም። እሱ እኮ እንትን አይቀይርም ተብለሃል። ዛሬ ግን ትቀይራለህ። ያልቀየሩትን ትቀይራለህ። ያልገቡበት ትገባለህ። ያላዩትን ታያለህ። እግዚአብሔር ምስክሬ ነው። ዛሬ ሲያስቀይር አይቻለሁ። ቀኝ እጃችሁ ይነሳና ማንም ያልገባበት እገባለሁ በሉ። ኢየሱስ አባቴ መንፈስ ዛሬ እሱን ነው የምንመታው። ዛሬ እሱን ነው የምንሰብረው።
ፍጥነት ጨምረህ ትወጣለህ። ፍጥነት ጨምረህ ትወጣለህ። በሽታው ይራገፋል። እርግማን ይራገፋል። መተተኛው ይመታል። የእናንተ ነገር ላይያዝ ይቀጥላል። የእናንተ ነገር ላይቆም ይቀጥላል። ማሻካታ ዳራባ ዳቫና ማጋዲያ ባዳቫና ማስ ዣካታ ዳባ ዳቫና ማጋዲያ ባዳቫና ማስ። ሃሌሉያ። አባቶ ይበሉ፣ ዛሬ የኔ ቀን ነው። ሰፈሬን ነቅዬ መውጣት ፈልጋለሁ። መውረስ እፈልጋለሁ። መግባት እፈልጋለሁ። እንደ ተናገርከኝ ይሄ ወር አድራሻ ምቀይርበት፣ ሰፈር ምቀይርበት፣ አጥልቄ ከተከልኩበት ድንኳኔን የምነቅልበት ወር ይሆንልኝ። እጅ ይዳሰኝ፣ መንፈስ ይዳሰኝ፣ ንካኝ በኢየሱስ ስም። ሰፈር አስቀይረኝ፣ መንደር አስቀይረኝ። በጌታ በኢየሱስ ስም ወደ መጸለይ እንገባለን። መጸለይ ጀምሩ አሁን። ራዢ ክራዞ ኮቶዶ ቦዲያ ባዳቫና ማሻታ ዳባዳቫና ማጋቶ ዶሮ ቦዲያ ባዳቫና ማስ ዢካቶ ዶሮ ቦዲያ ባዳቫና ማጋጃታ ዳቫና ማጋጃ ባራባራ ባዳባዳባዳባዳባዳባስ ዠኬቴ ደቤዲያ ባዳቫና ማስ። ወጋው በኢየሱስ ስም፣ ሰበርኩ በኢየሱስ ስም። ኮሬብ ላይ አስሮ ያስቀመጠውን መታሁት በኢየሱስ ስም። መንደር ላይ አስሮ ያስቀመጣችሁን በጠስኩ በኢየሱስ ስም። ይበጠስ የድግምት መንፈስ፣ ይበጠስ የመተት መንፈስ፣ ይበጠስ የሟርት መንፈስ፣ ይበጠስ የገመዳ ገመድ መንፈስ። የተበተባችሁ ይበጠስ ዛሬ። አስሮ ያስቀመጣችሁ ይበጠስ። ወደ ብልጥግና እንዳትገቡ፣ ወደ መንፈስ ዓለም እንዳትገቡ፣ ወደ ክብር ዓለም እንዳትገቡ፣ ሰማይ እንዳይከፈት፣ ነገራችሁ እንዳይለቀቅ አስሮ ያስቀመጣችሁን ዛሬ ሰብረዋለሁ። ዛሬ ሰብረዋለሁ። ዛሬ ሰብረዋለሁ። ዛሬ መታዋለሁ። እየተቃወማችሁ ጸልዩ፣ እየተቃወማችሁ ጸልዩ። በጌታ በኢየሱስ ስም የኮሬብ ህይወት ሊያበቃ ነው። ሃሌሉያ፣ ሃሌሉያ። አይናችሁን ጨፍኑ፣ ተናገሩ። በመንፈስ እየሆናችሁ ከነገ ጀምሮ የምስክርነት መንፈስ እየዘነበ ይመጣል፣ እየዘነበ ይመጣል፣ እየዘነበ ይመጣል። ፍጥነት፣ ፍጥነት የሚያስጨምር እጅ፣ ፍጥነት የሚያስጨምር፣ ነገር የሚያስቀይር፣ ሰፈር የሚያስቀይር፣ መንደር የሚያስቀይር የእግዚአብሔር እጅ፣ የእግዚአብሔር እጅ፣ የእግዚአብሔር እጅ በዚህ ጉባኤ ላይ ዛሬ የሚመጣበት ቀን ነው። ዛሬ እጅ የሚመጣበት ቀን ነው። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እጁን እጠራለሁ ዛሬ በኢየሱስ ስም እጁን እጠራለሁ። በሽታን እቆርጣለሁ ዛሬ። ድግምትን እመታለሁ ዛሬ። ሟርትን እመታለሁ ዛሬ በጌታ በኢየሱስ ክርስቶስ ስም። Fire በኢየሱስ ክርስቶስ ስም። Fire በጌታ በኢየሱስ ክርስቶስ ስም። የእግዚአብሔርን እሳት እጠራለሁ በጌታ በኢየሱስ ስም። እሳት፣ እሳት፣ መንደር የሚያስቀር፣ ኮሬብ የሚያስቀር በጌታ በኢየሱስ ክርስቶስ ስም። ጸልዩ፣ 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 ጸልዩ። ቡዳ ይመታል፣ ቡዳ ይመታል፣ ቡዳ ይመታል። አይለፍላት የሚል፣ መንደር አትቀይር የሚል፣ ህይወት አይቀይር የሚል፣ በአንድ አይነት ህይወት እንድትቀጥል የሚያደርገ፣ በአንድ አይነት ህይወት እንድትቀጥል የሚያደርግሽ እግዚአብሔር ክብር እያየልህ፣ በረከት እያየልህ፣ ከፍታ እያየልህ፣ ነገር ሊሰራ እያየልህ ባለበት እንድትቀመጥ ያደረገ ዛሬ ይመታል። ከዘር ማንዘር የሚመጣው፣ ከጨለማ የሚመጣው ዛሬ ይመታል በኢየሱስ ስም።